መልካም። በጋራ ውይይታችሁ መጀመሪያ ላይ የተነሳው እና በጣም አንኳሩ ጉዳይ እንዴት በትብብር ለሀገር ጥቅም ልንሰራ እንችላለን? ትብብር ሲባል በሕግ፣ በፖሊሲ፣ በአፈጻጸም፣ በስልጣን መጋራት፣ ባለመዋከብ፣ ጥያቄዎቻችን ምላሽ በመስጠት፣ በመተማመን ለሀገራዊ ጥቅም በጋራ መቆም የምንችልበትን እድል እንዴት መፍጠር ይቻላል የሚል አንኳር ሀሳብ ተነስቷል። ይሄ ማንኛውም ሀገሩን የሚወድ፣ ስለ ልጆቹ ግድ የሚለው፣ ነገን አርቆ የሚያይ የሚያስብ ግለሰብ ሊያስብበት ሊጨነቅበት የሚገባ ጉዳይ ነው። እንዴት በትብብር መቆም ይቻላል? አንድ ሰው ትዳር ሲመሰርት እንዴት ከህይወት አጋሩ ጋር በትብብር ይቆማል ማለት ምንም አይነት ችግር፣ ምንም አይነት አጨቃጫቂ ጉዳይ አይፈጠርም ማለት አይደለም። ያን ለበለጠው ዓላማ ለልጆቹ ለነገ ሲል እንዴት ተቻችሎ ተወያይቶ ተመካክሮ ይኖራል ማስፋት ነው። ይህንን በሀገር ደረጃ እኔ የሚሻል የሚመስለኝ በሶስት ብንከፍለው ትብብር፣ ፉክክርና ምክክር ብለን ብንከፍለው ጥሩ ነው። በሁሉም ጉዳይ ትብብር ማምጣት ስለሚያስቸግር በምን ጉዳይ እንተባበራለን፣ በምን በምን ጉዳይ እንፎካከራለን፣ በምንስ ጉዳይ እንመካከራለን ብለን ብንለይ ለልጆቻችን ጠቃሚ ነገር የምናመጣ ይመስለኛል። ለምሳሌ ትብብር የሚያስፈልገው በሀገር ጥቅምና ክብር ጉዳይ ነው። በሀገር ጥቅምና ክብር ጉዳይ ነገን አርቆ በማሰብ የግድ የኔ ፓርቲ የግድ የኔ መንግስት ሳንል ስለ ሀገርና ስለ ልጆቻችን መተባበር ያስፈልጋል። ብዙ ምሳሌ ማንሳት እችላለሁ፣ ግን ለምሳሌ ግብርና ከለውጡ በፊት 14 ሚሊዮን ሄክታር plus or minus ኢትዮጵያ ታርስ ነበር። ዛሬ 25 ሚሊዮን ደርሰናል። ይሄ የሁላችን ርብርብ ይፈልጋል። 30 40 እንዲደርስ የሁላችንም ጥረት ይፈልጋል። ለምን ካላመረትን እንለምናለን። ከለመን ደግሞ ነጻነት የሚባል ነገር የለም። Cluster፣ ቴክኖሎጂ፣ irrigation እንዲስፋፋ የሁላችንም አቋም መሆን አለበት። አሰራሩ ላይ ጥያቄዎች ሊፈጠሩ ይችላሉ። ልማቱ እንዲመጣ ግን በጋራ መቆም ያስፈልጋል። ለሀገር በጣም ወሳኝ ስለሆነ በምግብ ሉዓላዊነት ያላረጋገጠ ሀገር በፖለቲካ ሊያረጋግጥ አይችልም። እየለመን በሁሉ ነገር ነፃ መሆን ስለማንችል ከልመና መውጣት የምንችልበት መንገድ ላይ በፓርቲ በ ideology ሳንታጠር ብንሰራ ለልጆቻችን የሚፈይድ የሚጠቅም ይሆናል። ሁለተኛው ፉክክር ነው። የምንፎካከርባቸው ጉዳዮች መኖር አለባቸው። በዚያ ውስጥ መንቃት፣ በዚያ ውስጥ መማማር፣ በዚያ ውስጥ የበለጠ ሀሳብ መውለድ ስለሚያስችል ለምሳሌ በፖሊሲ ጉዳዮች፣ ፖሊሲ ጉዳይ ሲባል የብልጽግና መንግስት የኢትዮጵያን ኢኮኖሚ የግብርና መር ወይም የኢንዱስትሪ መር ወይም የቱሪዝም መር እያልን አንድ በአንድ ብንሄድ ስለማያዋጣ ብዝሃ ዘርፍ እናርገው። ብዝሃ ዘርፍ ሆኖ ግብርና፣ ኢንዱስትሪ፣ ቱሪዝም፣ mining፣ ቴክኖሎጂ parallelly ማደግ አለባቸው። ፈጥነን ለማደግ በአንድ ሴክተር ላይ depend መሆን በቂ አይደለም ብሏል። ለምሳሌ አንዱ ፓርቲ የለም ይሄ focus ስለሚያሳጣ በአንዱ ብቻ እናተኩር ሊል ይችላል። አንዱ ደግሞ የለም አምስት በቂ አይደለም 10 መሆን አለባቸው ሊል ይችላል። እንደዚህ አይነት ክርክሮች ጉዳት የላቸው። ለህዝባችን እንገልጣለን፣ እንማማራለን፣ እንፎካከራለን። የተሻለ ገዢ ሀሳብ ያለው ሰው ለማሸነፍ እድል ያገኛል። ለምሳሌ አሁን ወንድሜ አሸንፎ እንደመጣው ልክ እንደሱ ይሆናል ማለት ነው። በፖሊሲ ጉዳይ አንፎካከርም ብንል አይሆንም። ምክንያቱም እያንዳንዱ ፓርቲ የቆመበት pillar ምሰሶ የተወሰነም ቢሆን የሚለይበት ነገር ስላለው ያ ልዩነቱን ማሳየት የሚችልበት የፖሊሲ ፉክክር ያስፈልጋል። ሶስተኛው በጣም የሚያስፈልገን ጉዳይ ምክክር ነው። አሁን የምናደርገው የምክክር አንዷ ጫፍ ልትሆን ትችላለች። ዋናው ግን ምክክር የሚያስፈልገው ትናንትና ላይ ስብራቶች ስላሉ ነው።
ሳንመካከር ያን ቁስል መጠገን ስለማንችል፣ ያን ስብራት መጠገን ስለማንችል መክረን ተወያይተን ህዝባችን አወያይተን ዘላቂ እንዲሆን አድርገን መፍትሄ ለማስቀመጥ ምክክር ያስፈልጋል። መንግስታት በመጡ ቁጥር የነሱን አቋም impose ከሚያደርጉ ተወያይተን ማድረጉ ያስፈልጋል። አሁን ችግር እየገጠመ ያለው ምን ላይ ነው? ጥቂት ፓርቲዎች ነገ ውስጥ ነው ያሉት። ነገን ለመዋጀት፣ ነገን ለማሻሻል፣ ነገን ለማዘመን፣ ነገን ለመለወጥ የሚጥሩ አሉ። ጥቂት ፓርቲዎች ሙሉ በሙሉ ትናንትና ውስጥ ነው ያሉት። ስልጣን በትናንትና መንፈስ የሚያስቡ ሰዎች አሉ። ሀገር በትናንትና መንገድ የሚያስቡ ሰዎች አሉ። ከአንድ ሰፈር ወጥተው ኢትዮጵያን የሚያውቁ የሚመስላቸው ሰዎች አሉ። ትናንትናና ነገን ዛሬ የሚባል ድልድይ ሳንሰራ ልናገናኝ አንችልም። ወሬያችን ሁሉ አራምባና ቆቦ እንደሚባለው ነው፣ አይገናኝም። እንዴት ነው ትናንትናን በምክክር አርቀን ጠግነን ነገን በጋራ ራዕይ በጋራ ምልከታ ቢያንስ ማዕቀፉን አስቀምጠን አፈጻጸም ላይ ደግሞ እየተፎካከርን የምንሄደው ካላልን በቀር የምናስባትን ኢትዮጵያ በቀላሉ ማረጋገጥ አንችልም። እናንተም እንደምትታዘቡት በጣም ብዙ ፍላጎቶች አሉ፣ በየፓርቲም ይሁን በፓርቲ ውስጥ። እነዚያን ፍላጎቶች አስማምተን ተሸክመን መሄድ የምንችለው ሀገርን ስናስቀድም ነው። ከኔ ከፓርቲ ኢትዮጵያ ትበልጣለች፣ ኢትዮጵያ ትቅደም፣ ህዝቦቿ ይቅደሙ፣ ከዚያ ቀጥሎ የፓርቲ ፍላጎትና የግለሰብ ፍላጎት ይከተላል ካልን እዚህ ጋር የ priority መጣረስ ከሌለ በብዙ ጉዳይ እንስማማለን።